ከሚሴ ከተማ በአማራ ብሔራዊ ክልላዊ መንግስት የኦሮሞ ብሔረሰብ አስተዳደር ዞን ዋና ከተማ ናት። ይህች ከተማ ከአዲስ አበባ፣ ደሴና ወልዲያ እንዲሁም ወደ ሌሎች አጎራባች ክልሎች የሚወስደው ዋና መስመር ላይ እንደመገኘቷ ደረጃቸውን የጠበቁ ሆቴሎች ሊኖሯት ይገባል። የከተማዋን የሆቴል ክፍተት ይሞላሉ ተብለው ከሚጠበቁ ሆቴሎች መካከል ጨፋ ቫሊ ሆቴል አንዱ ነው።
እኔ መጀመሪያ እዚህ ሆቴል ላይ ለመገንባት የቻልኩት መጀመሪያ እዚህ ብሎኬት አመርት ነበረ። ያው የከተማዋን ችግርና ሁኔታ በማየት ወደ ሆቴል እንዲዛወር ጠየቅኩኝ። ወደ ሆቴል አዛውሬ ያችን የመጀመሪያ ህንጻ ሰራሁ። ከዛ እየቀጠልኩ እየቀጠልኩ ይሄን ጨረስኩኝ። ይሄ ማስፋፊያው ካለቀ በ2011 ነው ያለቀው ትልቁ ህንጻ። እነኛኞቹ ከ2002 ጀምረው ነው ስራ የጀመሩት።
ሌላው የከተማዋ ድምቀት የሆነው ኦሲስ ሆቴል ባለቤት አሁን ላሉበት ደረጃ ለመድረሳቸው ምክንያቱ ስራ ሳይንቁ መስራታቸው መሆኑን ይናገራሉ።
መጀመሪያም ስነሳ ያው ከትንሽ ነገር የተነሳሁት እዚቹ ከተማ ላይ እንቁላል ከመሸጥ ጀምሮ፣ ጋሪዎች ከመጫን፣ አህዮች ከመጫን ከዛ ጀምሬ እየሰራው እየሰራው ነው እዚህ የደረስኩት። ወደ ሆቴል ኢንቨስትመንት ገባሁኝ። ከዛ በኋላ ሆቴሉን እየሰራሁኝ እዚህ ጋር በምሰራበት ጊዜ ይሄ ሆቴል ብቻውን ነበረ። በቃ ባዶ፣ ምንም ገበያ የለም፣ እንቅስቃሴ የለም፣ ምን የለም። ብቻዬን በቃ ብዙ አመት ለፍቼ ለፍቼ ነው አሁን ወደ ጥሩ ውጤት ላይ እየመጣን ያለ ነው።
ሁለቱ ሆቴሎች አንድ ከተማ ሊኖራት ከሚገቡ ደረጃቸውን የጠበቁ ሆቴሎች ተርታ የሚመደቡ ከመሆናቸውም በላይ ለበርካታ ነዋሪዎች የስራ ዕድል በመፍጠር ለመንግስት ከፍተኛ ገቢ ያስገባሉ።
ይሄ ሆቴል ለዚህ ለከሚሴ ከተማ ትልቅ አስተዋጽኦ አድርጓል። አንደኛ በከተማችን እንግዳ ማረፊያ ሆቴል የለም ነበረ። ያንን ቀርፏል። ለአካባቢው የስራ እድል ፈጥሯል። ባሶች ይቆማሉ፣ የተለያዩ መኪኖች ይቆማሉ። እነሱ ሲቆሙ የባሱን ተጠቃሚዎች ግማሾችም እንዳቅማቸው በትናንሽ ሻይ ቤቶች፣ ቁርስ ቤቶች ገብተው ሹፌር እዚህ ቢገባ ረዳት እዛ ገብቶ ቁርስ ይበላል። ተሳፋሪዎችም እንደዚሁ እያልን እየተመጋገብን ተያይዘን እየሄድን ያለ ነው።
ለኛ ለዚህ ከተማ ሁሉም ቢረዳው፣ ሁሉም የኔነት ስሜት ቢያድረው ይሄ አይን ማለት ነው። እንግዲህ ሰው አይኑ ከሌለ ያው እንደማያይ ሁሉ እኛም አሁን ለማህበረሰቡ፣ ለከተማችን ብሎም ለእያንዳንዱ ሕዝብ ይሄ አይን ነው። አገልግሎቱ እንግዲህ በዛው ልክ ነው። አይን ምን ያህል አገልግሎት ትሰጣለች፣ ከዛ ተለይቶ የማይታይ ነው አገልግሎት። ስለዚህ ሆቴል እኛ እንግዲህ በቅርብ ርቀት ሳይሆን እዚሁ ውስጥ ሁነን ነው የምናውቀው።
ኦሲስ አሁን በሰላሙ ጊዜ ማለት ነው። በዚህ ሰዓት ራሱ በእንቀሳቀሻ እንኳ ቦታም እግር መረገጫም ቦታ የለውም ነበር ሆቴሉ ማለት ነው። 30 40 ባስ ያስተናግድ ነበር በሰላሙ ጊዜ። ባስ እዚህ ሲቆም ማለት ነው፣ እዚህ ቤት አንድ ባስ ሲቆም እዚህ ቤት የሚጠቀመው ከባስ ውስጥ 20 ሰው ነው ቢሆን 30ው እዚህ ዙሪያ የሚጠቀመው ገብቷል። 30ው ሰው ከዛ ጀምረ እስከዚህ ያለው መንደር በሙሉ ባስ የሚሄደው እዛ ነው የሚጠቀመው። እዚህ ቤት ቢጠቀም 10% 15% ነው። ይሄ ማለት ትልቅ ተጠቃሚ ነው ማለት ነው አካባቢው።
የዚህ ሆቴል መኖር ለከሚሴ ትልቅ ፋይዳ ነው ያለው። ፋይዳውም እድገት የሚመጣው ትልቁ ሆቴል ሲኖር ነው። ሆቴሎች ደግሞ እየተስፋፉ ሲመጡ የከተማ እድገቶች እያደጉ ነው የሚመጡት። ለዚህም ይሄ ሆቴል በርካታ አገልግሎቶችን እየሰጠ ለከተማዋ ትልቅ እድገት አስተዋጽኦ የሚያደርግ ሆቴል ነው ይሄ ሆቴል።
የግለሰቦች ልፋት ፍሬ የሆኑት እነዚህ ሆቴሎች ዛሬ በሚወራላቸው ልክ አገልግሎት እየሰጡ አይደለም። ለዚህም የሰውን ልፋት መና ለማስቀረት ቀን ከሌት የሚጥሩ የጥፋት መልእክተኞች በፈጸሙት ተደጋጋሚ ትንኮሳ ምክንያት ነው።
የመጀመሪያው ጥቃት ያው እዚህ ሆቴል ውስጥ የተለያዩ ቱሪስቶች፣ ባለስልጣኖች፣ የተለያየ ሰው መጥቶ ያርፋል። ሆቴል የሚሰራው መቼም ለሰው መስተንግዶ ነው። አሁን ጥቃት የደረሰብኝ ትልቁ ዋነኛ ነገር የክልልም የፌዴራል ባለስልጣኖች መጥተው እዚህ ስለሚያርፉ እነሱ አንዳንድ የሚያደርጓቸው ድርጊት የማስተላልፍ ወይም የምናገር የሚመስላቸው ህዝቡ ላይ ያልሆነ ወሬ በማውራትና በመንገር ለህዝቡ ያልሆነ ጭብጥ በማስጨበጥ እኔ ወረራ እንዲደረግብኝ ተደርጓል። መጋቢት 13 ቀን ዙሪያውን ከ3000 የማያንስ ወረው በጥይትና በድንጋይ ሲደበድቡን ነበረ። እዛ የተወሰነ የጸጥታ ኃይሎች ነበሩ። እነሱ ተከላክለው ህይወታችንን አትርፈውን ከዛን ጀምረን ቤቱን ለቀን ወጥተናል።
በቅርብ ጊዜ ጥምረት ፈጥረናል ያሉት አሸባሪዎቹ ኦነግ ሸኔና የትግራይ ወራሪ ኃይሎችም በሁለቱ ሆቴሎች ላይ ከፍተኛ ውድመት አድርሰዋል።
የመጨረሻው አሁን ጁንታው ይህን አካባቢ ሲቆጣጠር የራሱ እዝ ጣቢያ አድርጎት ነበር ነው የሚባለው። እኔ ባይኔ አላየሁም። ከኦነግ ሸኔ ጋር በአንድ ላይ ሆነው ይሄ እዝ ጣቢያቸው እንደነበረ ነው የምሰማው። ጉዳቱ መጨረሻ ላይ ሊወጡ ሲሉ ኦነግ ሸኔው እና በቃ ተሰባስበው ገብተው እንደዘረፉት ነው የሰማሁትና እንደሰባበሩት። በእኛ ግምት እርሻ አለን፣ ቴራዞና ብሎኬት ማምረቻ አለን፣ ክሬሸር አለን፣ ድንጋይ መፍጫ፣ እሱ ሁሉ ተደምሮ ወደ 51 ሚሊዮን 500 ሺህ በእኛ ግምት ገምተናል። አሁን በባለሙያ እያስጠናን ነው። ሊጨምርም ሊቀንስም ይችላል።
ጁንታውና ኦነግ ሸኔ ያው እዚህ ከተማ ላይ ተገናኙ እና ያው ቤቱን እንደ ካምፕ አድርጎ ተቆጣጥሮ ያዙ። ይሄን የኛን ግቢ ማለት ነው። ከዛ በኋላ ፍራሽ ነሽ፣ ብርድ ልብስ፣ አልጋ፣ በር መስኮት እየሰበሩ ሹካ ማንካ ሳይቀር አንድ ነገር ሳይቀር አወደሙ። እዚህ ግቢ መኪና ሳይቀር መኪኖች ላይ ወስደውብናል። አይሱዙዎች እነዚህ ሁላ ወስደዋል። እርሻ ላይ ወደ 1000 ኩንታል የሚገመት ጤፍ አቃጥለዋል። ወደ 12,000 እግር ሙዝ ጨፍጭፈዋል። ከ10,000 የማያንስ ፓፓዬ ተጨፍጭፏል። ወደ 4 ሄክታር ቢሆን ሚጥሚጣ አውድመዋል። የመኖ ሳር፣ ቢሮዎች፣ ትራክተሮች፣ የውሃ ጉድጓድ፣ ታንከሮች እነዚህ በሙሉ ስቶሮች በሙሉ አውድመውብናል። ይሄንንም ከፌዴራል ጸረ ሙስና ኮሚሽን ጋር ባደረግነው እንትን ምርመራ እስከ 76 ሚሊዮን ብር የሚደርስ ግምት ወድሟል።
ጁንታው በመጣ ሰዓት እዚህ ሆቴል ውስጥ ነበረ፣ ለቀን አልወጣንም ነበር እኛ። እና እነሱ ልክ ሲመጡ እኛ በጣም ፈርተን ነበረ። እና እንደመጡ እነሱም እዚህ አልጋ ቤቶች ምናምን ነበሩ፣ እነሱን ሰባበሩ። እዚህ ጋር የምታዩትን kitchen ነበረ፣ ይሄንም ሰባበሩ። ከዛ ውስጥ ላይ የነበረ ለሽያጭ ያቀረብናቸው በሬዎች ምናምን ነበሩ፣ እነሱም በሉ፣ አልጋዎችን ሰባበሩ። ከዛ ብዙ ነገር ሲያደርጉ ዋሉ። የዛን ቀን እኛም ማታ ወደ ቤታችን ከዚህ ከሆቴል ለመውጣት በጣም ከብዶን ነበረ። እና ብቻ እኛም በየኮርኒስ ውስጥ በየምናምን ውስጥ ገብተን ነው የተረፍነው።
ከዛ በሁለተኛው ቀን በቃ እኛም ራብም ምንም እንትን ሲለን ወጣን። እንግዲህ ምንም እንደሚያደርጉን ያድርጉን ብለን ወጣን። ስንወጣ ለጊዜው ምንም እንትን አላ ኪሳችንን በረበሩ። ኪሴ 4300 ብር ነበሩ፣ ያንን ወሰዱ። ተሽ ሞባይል ነበረን፣ ያንን ወሰዱ። አለቀ።
ምንም እኛ እናንተ የምናደርጋችሁ ነገር የለም፣ ከእናንተ ችግር የለም ምናምን ነገር አሉ። በኋላ እነሱ ምንም አልፈጠሩብንም ነበረ። ኦነጉ መጣ። ኦነግ ሲመጣ እነሱ በጣም ያስፈራሉ ህይወታቸው። እዚህ ጋር በጥይት ነው የሚያስፈራሩ። ይሄን አልከፈትም ነበር ሆቴሉን፣ ይሄኛውን ከውስጥ ላይ ያለውን የቢራ ምናምን እንትን አለን እዚህ ጋር መጋዘን ክፈቱ ምናምን አሉ። ከዛ እሺ ምናምን ብለን ስንከፍት በጥይት ነው በቃ የሚያዙን። እነዛ አድርገው አስከፈቱ። እነሱ ሲመጡ ኦነግ ሲመጣ ፈራን በጣም ደግሞ የበለጠ ማለት ነው፣ ከእነሱ የበለጠ ፈራን ኦነግን። ከዛ ሸሽተን ለቀን ወጣን።
ነፃነትን ትርጉም አልባ የሚያደርገው የሁለቱ ነፃ አውጭ ነን ባይ ሽብርተኞች ጥምረት የመንግሥት ተቋማትን ከማውደም አልፎ የግለሰብ ሀብት ንብረትን በማውደም የሕዝብ ጠላትነታቸውን ይበልጥ አስመሰከሩ።
አሁን ችግሩ እንግዲህ እነሱ የገቡ ቀን ማለት ነው። መጀመሪያ ልክ እንደ ቤተ መንግስት ይሄን ቤት ነው የተቆጣጠሩት። ከሚሴ ከተማ የገቡ ቀን ልክ እንደ አራት ኪሎ እንደሚናፍቃቸው ያክል እዚህ ቤት ነው የገቡት። እንዳለ አልጋውን ያዙ፣ ቤቱን ያዙ፣ እቃ የዛኑ ቀን መጠጣት ጀመሩ። መጋዘኑን ያዙ። መጋዘን ላይ 14,000 ካሳ ነበረ። እዚህ የዚህ ሆቴሉ ማለት ነው። ሰውዬው ያከፋፍላል።
ኮካና ቢራ ማለት ነው። ያንንና ይሄን ቤት ነው የተቆጣጠሩት፣ ሌላ ነገር አልተቆጣጠሩም። ጀመሩት። ከጨረሱ በኋላ ማውደም ጀመሩ። የሚበላው የሚጠጣው ካለቀ በኋላ በቃ ካሳ በየመንደሩ መጣ። ቤቱን አይታችሁት ከሆነ አይታችሁታል። እየፈራረሰ ቤቱ በቃ እንዳለ አወደሙት። አሁን ይሄ ቤት አንተ ስትመጣ እዚህ ዛሬ ልበላ ትችላለህ፣ ግን ዝም ብሎ ነው ቤቱ እርቃኑን ነው የቆመው። ምንም ነገር የለውም። ሰውየው በሱ ጥንካሬ ኃይል ለሰራተኛ ሲል ነው የከፈተው። ገብቶሃል? ሰራተኛው መውደቂያ ሲያጣ ነው በእርግጠኝነት የምነግርህ የተከፈተው ማለት ነው። አልጋ ልተኛ ብትል የምተኛበት አልጋ የለም።
ገላ መታጠቢያው፣ አልጋው ይህን የመሰለ አልጋ እኛ ለመቀመጥ የምንቸገርበት፣ አንዳንድ ቀን እንግዳ ይዘን ስንመጣ አንሶላው የትኛው ነው፣ ብርድ ልብሱ የትኛው ነው፣ comfort ኡ የትኛው ነው የምንልበትን እዛ ላይ ጫት ተቅሞበት፣ እዛ ላይ ሰገራ ተወጥቶበት፣ እዛ ላይ ግቢው እንዳለ በሙሉ በሽታ ተበክሎ እኔ ይሄ ገላ የምንታጠብበት ሸዋሩ ምናምኑ ሽንት ቤት ቀዳዳ አለው የለውም ቢባል እኮ ችግር የለውም ችግር ሆነ ይባላል። የእያንዳንዱ አልጋ እያንዳንዱ ሽንት ቤት ሸዋር አለው። ሰው እዛ ጋር አፍና እጅ ተሳስቶ ይሄ ምንድነው የስነ ልቦና ጫና በማህበረሰቡ ዘንድ፣ በግለሰቡ ዘንድ፣ በእኛም በተጠቃሚው ዘንድም የግል የማህበራዊ የስነ ልቦና ጫና ለመፍጠር እንደዛ ሆኖ ሽንት ቤት ካልጋ ቤት ወጥቶ ፍራሽ በቢላዋ ተቆርጦ ያየሁትን ነው። በቢላዋ እንዲህ ተገንጥሎ ያየሁበት ሁኔታ አለ። ከ55 ከ45 ከ55 አልጋ ነው ይሄ። ያ ሁሉ ቴሌቪዥን ያለ ያ ሁሉ በሙሉ ብጥስጥስ ብሎ even ይሄ ምንድነው አየር ማቀዝቀዣ AC ራሱ ተንጠልጥሎ አልወርድላቸው ሲል ተንጠልጥሎ ሊወድቅ ሁሉ ያየንበት አጋጣሚ ነው ያለው።
ባለሀብቶቹ የተወሰኑ የህብረተሰብ ክፍሎች በፈጠሩት ችግር የአካባቢው ነዋሪ ላይ ጣታቸውን ሊቀስሩ አልደፈሩም።
ማህበረሰቡ የዚህ አካባቢ ማህበረሰብ በጣም ጥሩ፣ በጣም ደግ፣ አብረን የኖርን አብረን የበላን የጠጣን የተወሰነ ቡድን በጎሳና በእንትን ተቧድነው የኛን ማጥፋት እና ሁለት አይነት ነው ችግሩ። አማራ ክርስቲያን እዚች አካባቢ አይኖርም የሚሉ የተወሰኑ ቡድኖች አሉ። ይሄ 10% አይሆንም። 90%ቱ እኛን ይደግፋል፣ እኛን ይወዳል። አብረን እንበላለን፣ እንጠጣለን፣ አብረን የኖርንም ነን እና እኔ ደጋፊ በጣም ከ90% በላይ ነው የኔ ደጋፊ።
ያጠፋው ጥፋት የለም ማህበረሰቡ ያጠፉት ጥፋት ያጠፋው ሸኔውና ጁንታው ነው። በተለይ ሸኔ ነው። የሸኔ አባላት የሆኑ ጠቅላላ እነሱ ናቸው ይህን ጥፋት ያጠፉት። ይሄ ግቢ እንደምታዩት አይደለም። ጠቅላላ መረገጫ የለውም ነበር። ጠቅላላ ቆሻሻ ብቻ ነበር። ወደ ስንት መኪና ነው የተጫነው? ከዚህ ጠቅላላ ምንም ስብዕና የላቸውም።
ቆሻሻ ማለት ነው።
በቃ ቆሻሻ፣ ስንት ቆሻሻ ስንት ቆሻሻ ነው የተጫነው። ማከሚያ ክፍል አድርገው ብቻ class ሁላ ደም ብቻ ነበር ሁሉ ነገር በቃ።
ልዩ ኃይል እሱ ቤት ያርፋል። ለልዩ ኃይል ደሞዝ ይከፍላል፣ ልብስ ያለብሳል ብለው ነው ህዝቡን የሰበኩት። ይሄ ሊዘምትብኝ የቻለው። ሌላው እዚህ ፊት ለፊታችን ላይ ትልቅ መስጊድ አለ። ይህንን ቦታ ከኢንቨስትመንት ጋር ተመሳጥሮ ከክልል መንግስት ጋር ተመሳጥሮ የሃይማኖት ቦታችንን ለኢንቨስትመንት ሊወስደው ነው ብለው ነው ህዝቡን የሰበኩት።
የመጡበት ዓላማ ያው ማውደም ነው፣ የሚሰራን ሰው ማጥፋት። ሁለተኛ ምንድነው ብሎ የእኛን ግቢ የፈረጁት የብልጽግና ግቢ ነው፣ ብልጽግናን ይገድፋል፣ ለብልጽግና ይረዳል በሚለው በቀጥታ እየተናገሩም ከሰዎችም ስሰማ የብልጽግና ተባባሪ ነው፣ ብልጽግናን ይገድፋል፣ ለብልጽግና መዋጮ ያደርጋል በሚል ነው ባለሀብቱን የማጥፋት እንዳያንሰራራ። ምክንያቱም ይሄ የመጣው የእኛን እንትን ብሔር ተኮር አድርጎ የመጣ ቡድን ነው እና ይሄንን ቡድን አማራን ለማጥፋትና ለማጥቃት የመጡ ናቸው።
ግለሰቦች ከልጅነት እስከ እውቀት ላባቸውን ጠብ አድርገው ያፈሩትን ሀብት ንብረት ማውደም፣ ሊታጨድ የደረሰን ሰብል ማቃጠል፣ አፍርቶ የበሰለን ፍሬ መጨፍጨፍ፣ ሊያርስ እንጂ ሊታኮስ ያልተገዛን ትራክተር በቆመበት ማቃጠል፣ ይህ ሁሉ በደል በነፃ አውጭነን ባዮች የተፈጸመ ሆኖ ሳለ ከዚህ ቀደም ተፈጽመው ለነበሩ ጥፋቶች ሁሉ አቤቱታቸው ሰሚ ማጣቱ ደግሞ ለባለ ሀብቶች ከበደል በላይ በደል እንደነበር ይገልጻሉ።
ተደጋጋሚ ጥቃት የደረሰብን ምክንያቱም አንደኛ ከአመራር ደረጃ ስንመጣ አመራር ጋር ሄደም ስትጠይቃቸው ስታቀርብም በደልህን የሚቀበልህ የለም። መጥተው ከብት ለቀው ያበሉብናል፣ ይጨፈጭፉብናል። ያ መተን ቢሮ ስናመለክት ምንም ዞር ብሎ የሚረዳንም የለም። በቃ ልማቱን አይፈልጉትም። አንደኛ አማራ ክልልም ረስቶናል። ይህንን ነገር አማራ ክልልም ራሱ ዞር ብሎ አይቶትም አያውቅም። እዚህ ቢሮም ሄደን ሌላ ቀርቶ እንኳን እንትን ማገዛቸው ቢቀር መተንኮሳቸውን በተውት ቢሮ ውስጥ ያሉ ሰዎች እንዲያጠፉን ባላኩብን እኛ ገዙን አላለም። ያውም በራሳችን እየታገል እነሱ ግን የጥፋት ኃይሎችን ይልኩብናል። የተገደለን ባለሀብት አለ እንደዚሁ። ምክንያቱም እርሻው ላይ እየለቀቁበት ከብት እያበሉበት ምን ያንን እየከሰሰ አቤት ባለበት ሰዓት የሚሰማው አጣ። ገዳዩ ደፍቶ ገሎታል፣ ገሎት ሄዷል። እና ጠዋት ማታ ሊገሉ ነው የሚፈልጉት።
ያው መንግስት እንግዲህ ሁኔታውን አይቶታል። እናንተም አያችሁ፣ ማንኛውም አየው። እኔ መጋቢት 13 ጀምሮ ስራ አልሰራሁም። በዚህ ጥቃት ሰለባ ላይ በከፍተኛ ደረጃ የወደቅኩት እኔ ነኝ። ቤቱን እንደጨረስኩ ምንም አይነት ስራ ሳልሰራ ነው። ከውጭ ሀገር ያስገባሁትን እቃ እንዴት እንዳደረጉት አይታችኋል። ያልተገጣጠሙ ብዙ እቃዎች አሉ፣ ብዙውንም ወስደዋል። እና መንግስት ይህንን አይቶ እንደው የሚያስተካክለው ነገር ካለ ቢያስተካክልልን።
የአካባቢውን የሆቴል እንቅስቃሴ ከፍ ባለ መልኩ ሊጀምር በእንቅስቃሴ ላይ እንዳለ ተደጋጋሚ ጉዳት የደረሰበት ጨፋ ቫሊ ሆቴል ዛሬም ወደ ሥራ ለመግባት ተስኖት ሕንፃው ብቻ ቆሟል። በዚህም ሌሎች በአካባቢው ላይ በልማት ለመሳተፍ ፍላጎት ያላቸው ባለሀብቶች አካባቢውን በመፍራት እንዳይሸሹ የነዋሪዎች ስጋት ነው።
ይህ ቤት የግለሰብ ቤት ነው። ግለሰቡ ገነባው እንጂ ቤቱ የህዝብ ቤት ነው። እኛ የምናምነው ይሄንን ነው። የህዝብ ቤት ነው። ማንኛውም ሰው መጥቶ የሚያርፍበት ነው። ማንኛውም ሰው መጥቶ ሲያርፍ ደግሞ ተጠቃሚ የምንሆነው ደግሞ እኛ ማህበረሰቡ ነው፣ አካባቢው ነው፣ ህዝቡ ነው። ስለዚህ ቅድም እንዳልኩ ልማቱን በዛው ተመሳሳይ ነው። ለምሳሌ ይህንን ቤት በማየት ትልልቅ ልማት ground plus 7 plus 6 ከዛ በላይ ግንባታ ለመገንባት ለመጀመር ያሰቡ ሰዎች ነበሩ። ሁለት ቦታው ላይ ትልልቅ ግንባታዎች ተጀምረዋል አሁን እዚህ። ስለዚህ እዚህ ያለውን ውጤት እያዩ፣ እዚህ ያለውን ልማት እያዩ፣ በዚህ ላይ ያለውን አመለካከት እያዩ እነዛም በጀመሩበት የቆመበት ሁኔታ ነው ያለው። ስለዚህ በመጀመሪያ ሲጀመር ይሄ ቤት የልማታችን ፈር ቀዳጅ ነበር፣ ለሌሎች አስተማሪ ነበር። አሁን ደግሞ በዚህ ቤት ላይና በአካባቢው አጠቃላይ ችግር እየደረሰ በመምጣቱ ደግሞ እንኳን አይደለም ቀርቶ የሰራው ሊሰሩ ያሰቡት እንኳን ሊሰሩ ያሰቡ ቀርቶ የሰራው እንኳን ይኸው የምታዩት ነው።
የሆነው ሆኖ ባለሀብቶቹ ዛሬም በመንግስት ላይ ተስፋ በማድረግ በደረሰው ጥፋት በደረሰው በደል ተስፋ ሳይቆርጡ እንደሚቀጥሉ ይናገራሉ።
አይ ተስፋ አልቆርጥም። እኔ ምንም ቢሆን ተስፋ አንቆርጥም። እኛ መንግስት ሰላሙን ያስከብርልን፣ ጸጥታውን ያስከብርልን፣ ተስፋ አንቆርጥም። እኔ በህይወቴ ተስፋ የሚባል መቁረጥ አላውቅም። እና አሁንም ቢሆን እኛ ሰላም ከተከበረ ወደ ስራችን እንገባለን። አሁንም ስራ ገብተናል። ያው ስመጣ ባዶ ቤት ነው፣ ማንካ ሽኳ እንኳ የለም፣ አንድም አልጋ የለም። የሚገርም ጀበና እና እንትን እንኳ ጎረቤት አንጥቶልኝ የጀመርነው ቡና እንኳ ጎረቤቶቻችን ሁለት ሁለት ጀበና ስኒ አንጥተው ነው የጀመርነው። እና ምንም ተስፋ መቁረጥ አናውቅም። እኔ አሁን አንድ ብር የጠፋኝ አልቆጠርኩትም። ይሄ ወደ 76 ሚሊዮን ብር አካባቢ በላይ ነው። ደግሞ አንድ ብር እንደጠፋኝ አልቆጥረውም። ነገ ጧት ሰርቼ አገኘዋለሁ። ምንም ችግር የለብኝም። እና ምንም ችግር የለም። እኛ ግን መንግስትን የምንጠይቀው ሰላምን ያስከብርልን ነው። በቃ ይሄ ሁላ የህዝብ እኮ አልረበሸም እኮ፣ የኦሮሚያ ዞን ህዝብ አልረበሸም። የረበሸ እኮ ጥቂት ሰው እኮ ነው። ጥቂት ሰዎችና ጥቂት አመራሮች ናቸው።
መስተዳደሩ ውስጥ ያለ ከቀበሌ እስከ ዞን ያለው አማራ ጠል ከተስተካከለልን ወደፊት ከህዝቡ ጋር ሆነን ይህንን ኢንቨስትመንት በጥሩ ሁኔታ እንደምንሰራና እንደምናስፋፋ ነው።